ሰላም ጤና ይስጥልኝ ክቡራትና ክቡራን የተወደዳችሁና የተከበራችሁ የሰዓቱ ቤተሰቦች፣ ለዕለቱ የያዝኳቸውን መረጃዎች ወደ እናንተ አደርሳለሁ። አብራችሁኝ ቆዩ። የአገዛዙ መሳሪያ ማከማቻ ኦና ሆነ። በሌተናል ጀነራል ብርሃኑ በቀለ ዋና አዛዥነት የሚመራው እና ዋና መቀመጫውን ባህር ዳር ከተማ በተለምዶ መኮድ እየተባለ በሚጠራው የመከላከያ ኮንስትራክሽን ድርጅት ውስጥ ያደረገው የሰሜን ምዕራብ እዝ የመከላከያ ሰራዊት የመሳሪያ ማከማቻ መጋዘን በፋኖ ነበልባሎች ድንቅ ኦፕሬሽን ተሰብሮ በግምጃ ቤት ውስጥ የነበረ የጦር መሳሪያና ተተኳሽ ሙሉ በሙሉ በፋኖ እጅ መግባቱን የመረጃ ምንጮች ያደረሱ መረጃ ያመላክታል። ይህ በፋኖ ድንቅ ኦፕሬሽን ተሰብሮና የቀረው የአገዛዙ ሰራዊት ግምጃ ቤት በመከላከያ ሰራዊት፣ በአድማ ብተና፣ በፌዴራል ፖሊስና በሚሊሻ ጭምር የሚጠበቅ መሆኑ ደግሞ ጉዳዩን አስደንጋጭና ግራ አጋቢ አድርጎታል የሚሉት የመረጃ ምንጮች፣ የመከላከያ ጠባቂዎች አይናቸውን ሳይጨፍኑ በብርድ ጥበቃ ላይ አድረው ሲነጋ መጋዘኑ ኦና ሆኖ ሲመለከቱ ፋኖ መንፈስ ነው እንዴ የሚል ጥርጣሬ ውስጥ ሳይገቡ አይቀርም ሲሉ ነው የኦፕሬሽኑን ውጤታማነትና ያለአንዳች ኮሽታ መጠናቀቅ ያስረዱት። መጋዘኑ የተወሰዱ ብዛት ያላቸው የጦር መሳሪያዎችና ተተኳሾች ከባህር ዳር ከተማ አንዱ ጫፍ ወደ ሌላኛው ጫፍ የተጓጓዙትም በራሱ በአገዛዙ ተሽከርካሪዎች መሆናቸውን ነው የፋኖ ምንጮች ያረጋገጡት። ይህንን ተከትሎ ታዲያ በባህር ዳር ከተማ መሽጎ የሚገኘው ጀነራል ተፈራ ማሞ ትርፍ አንጀት የሚል ስም ያወጡላት ያረጋ ከበደ ስብስብ በፍርሃት መረበሹን የመረጃ ምንጮች ገልጸዋል። ወደ ሌላኛው መረጃ ነው የምንሸጋገረው። የፋሽስቱ አብይ አህመድ የሀገር ውስጥ የጦርነት ፖሊሲ ወደ ጎረቤት ሀገራት ኤክስፖርት መደረጉን ቀጥሏል። ከሰሞኑ በሺዎች የሚቆጠሩ የሶማሌላንድ ወታደሮች ለስልጠና ወደ ኢትዮጵያ መግባታቸው ታውቋል። በሌላ በኩል ደግሞ እነ ብርሃኑ ጁላ፣ አበባው ታደሰና ሌሎች የአብይ አህመድ የግል ጀነራሎች ወደ ምስራቅ ኢትዮጵያ ተጉዘዋል። በአካባቢውም እየተዘዋወሩ ወታደራዊ ማሰልጠኛዎችን ጎብኝተዋል። ሚስጥራዊ የተባለለትን ምክክርም አድርገዋል። በሺዎች የሚቆጠሩ የሶማሌላንድ ወታደሮች ወደ ኢትዮጵያ መግባታቸውን መረጃ ይፋ የሆነው ባለፈው ማክሰኞ ሐምሌ 2 ቀን 2016 ዓ.ም ነው። ይህንን መረጃ ይፋ ያደረገው ደግሞ ራስ ገዟን ሶማሊላንድ የሚመራት የአካባቢው መንግስት በሚያስተዳድረው የሶማሊላንድ ቴሌቪዥን ጣቢያ ነው። ይህ ቴሌቪዥን ጣቢያ ለወታደራዊ ስልጠና ወደ ኢትዮጵያ የሚጓዙ የሶማሊላንድ ወታደሮችን የጫኑ በርካታ ተሽከርካሪዎችን ወደ ኢትዮጵያ ድንበር ሲጓዙ አሳይቷል። የሶማሌላንድ ጠቅላይ ኢታማዦር ሹም ሜጀር ጀነራል ኖህ እስማኤል ለስልጠና የሚጓዙትን ሰልጣኞች እንደሸኙም ቴሌቪዥን ጣቢያው ገልጿል። ይህንን ወታደራዊ ስልጠና በተመለከተ ከብልጽግናው አገዛዝ በኩል የተሰጠ ምንም አይነት ማብራሪያ የለም። ከሶማሌላንድ በኩል ግን በሺዎች የሚቆጠሩ ወታደሮች ለወታደራዊ ስልጠና ወደ ኢትዮጵያ መላካቸውን በይፋ ገልጸዋል። ቴሌቪዥን ጣቢያው በርካታ አውቶቡሶችና የደረቅ ጭነት ተሽከርካሪዎች ከሶማሌላንድ ተነስተው ዋጅሌ የተባለች የድንበር ከተማን አቋርጠው ወደ ኢትዮጵያ ሲገቡ አሳይቷል። ይህ የተረጋገጠ መረጃ ነው ሲል ኢትዮ 251 ዘግቧል። በሌላ በኩል አብይ አህመድ ቀውስ ማምረት የማይደክመው የደም ግብር የለመደ ጭራቅ መሪ በመሆኑ አሁንም የጦርነት ፖሊሲው ላይ በትኩረት እየሰራ ነው። ምስራቅ አፍሪካ በተለይም የአፍሪካ ቀንድ ካለበት የኑሮ ችግር በላይ አብይ ተጨማሪ የከፋ ቀውስ እያመረተበት ይገኛል። ወደ ሌላ የፋኖ ሰበር መረጃ ነው የምንሸጋገረው። ደንበጫ በዛሬው ዕለት የአማራ ፋኖ በጎጃም ቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ኢንጂነር ክብር ተመስገን ብርጌድ አባል የሆኑ ሁለት ነበልባሎች ከተማ በመግባት ደንበጫ ከተማ መሽጎ የሚገኘውን የሽብር ቡድን አባል አንድ አድማ ብተና በሽጉጥ ግንባሩን ብለው ሸኝተውታል። በዚህም የተደናገጡ የሽብር ቡድኑ አባላት የሆኑ ሁለት መከላከያና አንድ ሚሊሻ ወደ ፋኖ ከነ ሙሉ ትጥቃቸው በመሄድ እጅ ሰጥተዋል። በዚህ የተበሳጨው ጠላት ዙ 23 በመጥመድ ከተማዋን እየተዘዋወረ ይገኛል። ደንበጫ ላይ የሚገኘው የኦነግ መከላከያ ዘመቻ መምሪያ ኃላፊ በመክዳት ፋኖን ተቀላቅሏል። በትግል ወቅት የሚያስፈልገን ተቋም ብቻ ነው። በትግል ደረጃ ብዙ ታግለናል። እነ ሳሙኤል አወቀን እነ አሳምነው ጽጌን አጥተናል። ሌሎች ጀግኖችን አጥተናል። ነገር ግን ትግላችን ጫፍ ያልደረሰው ተቋም ስላልመሰረትን ነው። ስለሆነም ትኩረታችንና ስራችን ተቋማችን ላይ ነው። አርበኛ ኢንጂነር አስቲበል አለሙ ዘሪሁን የአማራ ፋኖ በጎጃም የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ሰብሳቢ ንግግር ተወሰደ ነው። ወደ ወደ ፋኖ ሌላኛው መረጃ ስንሸጋገር ላስታ ነው የምንሄደው። በማህበረሰቡ ያማረረው የብልጽግና ስርዓት ከስሩ ነቅሎ በመጣል ፍትሐዊ የሆነ አገልግሎት በመስጠት ላይ ይገኛል ፋኖ። የአማራ ፋኖ በወሎ ያሳምነው ጽጌ ክፍለ ጦር የተከዜ ብርጌድ በተቆጣጠራቸው አካባቢዎች ለማህበረሰቡ የሰብል ማዳበሪያ ፍትሐዊ በሆነ መልኩ ሲያከፋፍል ውሏል። ሼህ ሁሴን ጅብሪል ብርጌድ ተመሰረተ። ከዚህ በፊት በአማራ ፋኖ በወሎ እዝ መቅደላ ጽናት ክፍለ ጦር ውስጥ በመሆን አስደማሚ ጀብድ ሲሰራ የነበረውና በመቅደላ በተንታ ወረዳዎች ሲንቀሳቀስ የቆየው በበሸሉ ሻለቃ በመባል የሚጠራው አደረጃጀት በብዙ ፈተናና ውጣ ውረድ በጽናት በማለፍ ራሱን እንደ ነስር አጠንክሮ በመውጣት ወደ ብርጌድ ከፍ ማለቱን በታላቅ ደስታ ገልጿል። ስለሆነ መላው የአማራ ሕዝብ ሻለቃውን በማሳደግ ፋኖቻችንን የተስማሙበትን ብርጌድ መመስረታችንን እናሳውቃለን። በቀጣይም ራሳችንን አጠንክረን የጎረቤትና የአዋሳኝ ወረዳዎችን በማካተት አደረጃጀታችንን ከፍ ለማድረግ በሰፊውና በቁርጠኝነት እየተንቀሳቀስን መሆኑን እንገልጻለን ብለዋል። ስለዚህም በሀገር ውስጥና ከሀገር ውጭ የምትገኙ የመቅደላ ተንታ ወረዳ ባለሀብቶች፣ ዲያስፖራዎች፣ ምሁራኖችና አጋዥ ኃይሎች እንዲሁም በየትኛውም የክልላችን ቀጠና የምትንቀሳቀሱ የፋኖ አደረጃጀቶች አስፈላጊውን የድጋፍ ትብብር እንድታደርጉልን ስንል በአክብሮት ጥሪያችንን እናስተላልፋለን። የብርጌዱ ስያሜና አደረጃጀት ከዚህ በታች እንደሚከተለው በዝርዝር ተቀምጧል። የአማራ ፋኖ በወሎ ዕዝ የሼህ ሁሴን ጅብሪል ብርጌድ፣ አንደኛ ፋኖ በለጠ ምትክ ወይንም ድሮን ዋና አዛዥ ሆኗል። መሐመድ አሊ የጭንቅ የለሽ የሚባለው በቅጽል ስሙ ምክትል አዛዥ ሆኗል። አስር አለቃ አማረ ወርቁ ዘመቻ አዛዥ ሆኗል። ፋኖ አብዱ አያሌው የህዝብ ግንኙነት፣ ፋኖ ሰይድ የፋይናንስ ኃላፊ ሲሆን ፋኖ አብዱ የፖለቲካ ዘርፍ ኃላፊ ሆኗል። ፋኖ ኦመር አህመድ ደግሞ ሎጂስቲክ ኃላፊ፣ አስር አለቃ ካሳለም አበበ ደግሞ ኦርዲናንስ ኃላፊ በመሆን የሼህ ሁሴን ጅብሪል ብርጌድ አመራሮች ሆነው ተመርጠዋል። የሼህ ሁሴን ጅብሪል ብርጌድ ባስተላለፈው ማሳሰቢያ ደግሞ ይህ ብርጌድ በሚንቀሳቀስበት ቀጠና ያላችሁ ወደ አደረጃጀታችን መካተት የምትፈልጉ በግልም ሆነ በቡድን የምትንቀሳቀሱ የፋኖ አባላቶች በአካልም ሆነ በስልክ ለመነጋገር በራችን ክፍት ነው ብለዋል። ከዚያም ቀጥሎ በግልም ሆነ በቡድን ከዚህ አደረጃጀት ውጪ በፋኖ ስም የምትንቀሳቀሱ ኃይሎች ወደዚህ አደረጃጀት የማትገቡ ከሆነ ከሚኒሻና ከመከላከያ ለይተን የማናያችሁ ስለሆነ በእናንተም ይሁን በቤተሰብ ላይ ለሚደርሰው ጥፋት ኃላፊነቱን የምትወስዱ ይሆናል ሲሉ ማሳሰቢያቸውን አስተላልፈዋል። በቀጣይ ሁኔታዎችን አመቻችተን የቪዲዮ መግለጫ እስከምንሰጥ በትዕግስት እንድትጠብቁን እናሳስባለን ሲሉ የአማራ ፋኖ ወሎ እዝ ሼህ ሁሴን ጅብሪል ብርጌድ መግለጫ አስተላልፈዋል። እኔም ለዕለቱ ያስኩላችሁ የፋኖ መረጃዎች እነዚህን ይመስሉ ነበረ። ወዳችሁ ፈቅዳችሁ ስላዳመጣችሁኝ አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ለቻናላችን አዲስ ከሆናችሁ subscribe በማድረግ የምንለቅላችሁን አዳዲስ ስራዎች እንድታገኙ ደውሏን በመጫን ቤተሰብ እንድትሆኑን በመጋበዝ እሰናበታለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። የሀገሬ ልጆች ሻሎም።